የዓለም በኢኮኖሚና በቴክኖሎጂ መተሳሰር ካመጣቸው ክስተቶች አንዱ የሀገሮች መቀራረብና የሰዎች ከሀገር ሀገር መዘዋወር ነው። እኛም ሀገር ጥሎ መሰደድንና መዘዋወርን የእኛ ብለን ተያይዘነዋል። በየጊዜው በሺዎች የሚቆጠሩ ዜጎቻችን በህጋዊ ይሁን ህጋዊ ባልሆነ መንገድ ወደ ሌላ ሀገሮች ይሰደዳሉ። እውቀታችን፣ ሙያችንና ጉልበታችን ከሀገራችን ይልቅ በሌላ ሀገር ይበልጥ ተጠቃሚ ስለሚያደርገን ነው የምንሰደደው ወይስ ገንዘብ ይዞ ተገኝቶ ከማህበረሰቡ የሚገኘውን ቦታና ክብር ለመጎናጸፍ? በስደት ላይ ላሉ የተሰየመው ዳያስፖራ አደባባይ፣ ከውጭ ገንዘብ ተልኮላቸው ደስታቸውን የሚገልጹ ቤተሰቦች ማስታወቂያ በሚዲያ፣ በየሰርጉ እውነት ይሁን አይሁን ያሉበት ሀገርና ስም እየተነገረ የሚነበቡ የደስታ መግለጫ መልእክቶች፣ ፊልሞቻችንና የሙዚቃ ቪዲዮቻችን የሚያንጸባርቁት የውጭ ሀገር ኑሮ ገጽታ፣ በማህበራዊ ድረገጽ በዳያስፖራው የሚለጠፉ አስጎምጅ ፎቶዎች፣ በከተማችን ከፈጣኑ እድገት ጋር ተያይዘው ብቅ ብቅ ያሉ በውጭ ሀገር ከተሞች ስም የተሰየሙ የንግድ ቦታዎች፣ ለእረፍት የሚመጡ ዜጎቻችን ያደጉበት ቤት ስለማይመጥናቸው በየሆቴሎች ማረፍ፣ የመንግስት መስሪያ ቤቶች ይሁኑ የግል ተቋማት ዳያስፖራ ለሚባለው ዜግነት ማዳላታቸው ሀገር ጥሎ ስለመሄድ ያለን አመለካከት የተዘበራረቀ ይሆን ያስብላል። እንደ ማህበረሰብ ስለ ስደት ያለን እይታ፣ አቋምና የጋራ ቋንቋ ምንድን ነው? አቶ አለማየሁ ሰይፈስላሴ በ International Organization for Migration የህዝብ ግንኙነት ኃላፊ ነው። አብረን ቪዲዮ እንደተመለከትነው ዳያስፖራ መሆን ጥሩ ነው፣ ዳያስፖራ መሆን ያስከብራል። አንድ ሰው ኢትዮጵያ ውስጥ ሆኖ ከሚከበረው ይልቅ ወይም ደግሞ ኢትዮጵያ ውስጥ ሆኖ ሀገሩን ከሚጠቅመው ይልቅ ከውጭ ተመልሶ ሲመጣ የሚጠቅመው ይበልጣል የሚል ሰፋ ያለ አስተሳሰብ እየተቀረጸ ነው የሚል ስጋት አለኝ እና በዚህ ስጋት ዙሪያ ነው ዛሬ ማተኮር የፈለኩት።
እሺ ሰላም፣ በጣም አመሰግናለሁ። ይሄ አመለካከት ከየት መጣ ብለን ብናይ እንግዲህ በተዋረድ ረዥም ዘመናት የቆየ አመለካከት ስለሆነ ከበፊት ዘመን ጀምሮ ያለውን ማየት እንችላለን። ለምሳሌ ከንጉሰ ነገስቱ ዘመን ጀምሮ ያለውን ብናይ በንጉሰ ነገስቱ ዘመን የነበረው ሰውም ወደ ውጭም ለትምህርትም ሲላክ ጥቂት ሰው ነበር የሚሄደው። የሚሄደውም ይሄ አደራ ተሰጥቶት ነበር የሚሄደው። በንጉሱ ራሳቸው ይሄ አደራ ተሰጥቷቸው ነው የሚሄዱት ሰዎች። ሲመለሱም በጊዜው እንግዲህ ተምሮ የመጣ ሰው የሚሰጠው ትልቅ ክብር አለ። ስራም ላይ ሲገቡ የተሻለ ነገሮች የማግኘት እውቀታቸውንም የመተግበር እድሉም ይሰጥ ነበር። ስለዚህ በዚህ በዚህ እንግዲህ ድሮ ከምናነበው የተሻለ ዜጋ ተደርጎ የመታየቱ ነገር አለ፣ እውቀት የቀሰመ ሰው ከፍተኛ ደረጃ ስለሚሰጠው። ከዛ ቀጥሎ ባለው ዘመን ደግሞ ያየን እንደሆን ያው በ military service ወታደራዊ አገልግሎትን በመሸሽ፣ ክስንም መታሰርንም እንግልትንም በመሸሽ ብዙ ሰው ከሀገር ወጥቶ ስለሄደ ያ ማህበረሰብ ከሀገር ውጭ ወጥቶ ራሱን አቋቁሞ ኑሮ ጀምሮ የሳለው አንድ ምስል አለ። ያ ምስል እንግዲህ ሰው በሀገር ውስጥ ከሚኖረው በጊዜው በኮሚኒዝም እዚህ እንግዲህ የነበሩ እንቅስቃሴዎችም የተወሰኑ ስለነበሩ ያ ማህበረሰብ የሳለው ምስል እዚህ ካለው ማህበረሰብ ምስል ትንሽ ሻል ያለ ሆኖ ታየና አብዛኛው ሰው ውጭ መሄድን እንደ ጥሩ አማራጭ ወይንም እንደ ብቸኛ አማራጭ እያደረገ ያየው ጀመር። ከዛ በኋላ እንግዲህ ይሄኛው መንግስትም take over አድርጎ ነገሮች በሚቀጥሉበት ጊዜ invite ማድረግ ተጀመረ። ዜጎችን ኑ ሀገራችሁ invest አድርጉ በሚል መጥራት ተጀመረ። እንግዲህ መንግስት እንዲመለሱ ወይም brain drain ኑን reverse ለማድረግም ብንለው የምሁራን ፍልሰቱንም ለመመለስ ባልነው ግብዣው ኑ ተመለሱ ሀገራችሁ ኢትዮጵያ ኑ ትላለች የሚለው ጥሪ በተወሰነ መልኩ መጥሪያው የሚያጓጉ ነገሮች ያስፈልጉታል። የሚያጓጉ ነገሮች አንድ እንግዲህ የተጨመሩት ያው በቦታ መስጠት፣ በግብር መቀነስ፣ በመሳሰሉ ግብር ነፃ በማድረግ የተወሰኑ ነገሮች ላይ ነበር እና ስለዚህ ይሄ ነገሮችን ስናይ ዲያስፖራውን ከፍተኛ ትኩረት መስጠት ወይም በማህበረሰቡ በኩል ከፍ ያለ ግምት መስጠቱ የመጣው ከነዚህ ተዋረዶች ነው።
ይሄ መጋበዙ ትክክል ነው፣ እኔም እስማማበታለሁ።
ግብር ነፃ፣ የተለያዩ ጥቅማ ጥቅሞች ማድረጉም ተገቢ ሊሆን ይችላል ለሚመለሱ ሰዎች። ግን ሀገራችን ደግሞ ከምን ጊዜውም በላይ አሁን ከ50 በላይ ዩኒቨርሲቲዎች መስርተናል። ብዙ የተማረ ወጣት እዚህ ይወጣል። እነኚህ ጥቅማ ጥቅሞች የሚሰጡት በግድ ከውጭ ለተመለሰ ሰው ብቻ ነው። ይሄኛው ደግሞ አደራረግ በቃ ውጭ ካልሄድኩ በሀገሬ አልከበርም የሚለውን አመለካከት አምጥቷል የሚል አስተሳሰብ ስላለኝ ነው። So ይህንን ለማመጣጠን ምን ማድረግ ይገባ ነበር?
ጥሩ እይታ ነው። በዚህ ምክንያትም ነው የተሰረዘው ራሱ ይሄ ቀረጥ ነፃ በሚለው አንደኛው ምክንያት ይሄ ነው። ሁለተኛው ያው abuse ተደረገ፣ ተገቢው ጥቅም ለተገቢው ሰው እየደረሰ አይደለም በሚል ነው። የተማሩ ሰዎች እዚህ ሀገር ብዙ አሉ። በጎ አድራጎት ስራዎች ላይ የተሰማሩ ለክብር ዜግነት የሚሰጣቸው ብዙ አይነት ሰዎች አሉ። የውጭ ዜጋ እንኳ ሆነው እንኳን እና የሀገር ውስጥ በጎ አድራጎት ላይ ያሉ የስራ እድል የፈጠሩ ሰዎች አሉ። Entrepreneurs አሉ በብዛት። ስለዚህ እንዲህ እንዲህ አይነት ስራ ላይ የሚሰማሩ ሰዎች፣ የስራ እድል የሚፈጥሩ ሰዎች፣ እውቀት የሚያስጨብጡ ሰዎች፣ የትምህርት ደረጃቸው ከፍተኛ የሆኑ ሰዎች በሀገራቸው ውስጥ ሊመቻችላቸው የሚገባ ነገሮች አሉ። ለምሳሌ ይሄ tax free privilege ለዲያስፖራ እንደተሰጠው ኢትዮጵያ ውስጥ ላሉ ምሁራን ቢሰጥ ተገቢ ነው። ምክንያቱም እነዚህም ሰዎች ለሀገራቸው ጥሩ አስተዋጽኦ አበርክተዋል። So የሚሰጠው ክብር ለሁለቱም ቢሆን ጥሩ ነው እንጂ ለዲያስፖራ መሰጠቱ መጥፎ አይደለም፣ ተገቢ ነው።
እዚሁ ተምሮ መከበር ይቻላል የሚለውን አስተሳሰብ እንዴት ነው የምንቀርጸው ብዬ ስለማስብ።
ክብር ደግሞ ስንል እንግዲህ ምንድነው recognition በመስጠት ወይንም በማግነን ብቻ ሳይሆን በ material ም ልንደግፈው ይገባል። ለምሳሌ አንድን የተማረ ሰው ቤት መስሪያ ቦታ ቢሰጠው፣ ለምሳሌ ከማስተርስ በላይ ያላቸው ሰዎች ቦታ ቢሰጣቸው ብለን እናስብ፣ አንድ incentive ነው ብለን tax free privilege በፊት እንደተሰጠው luxury የሆኑ መኪናዎችን PhD እና professorship ያላቸው ሰዎች፣ መደበኛ የሆኑ መኪናዎችን ደግሞ MA እና ከዛ በላይ ላላቸው ሰዎች ተብሎ ቢታሰብ የተወሰነ በሀገሬ ይሄ ይሄ privilege አለኝ ምንም አላጣሁም የሚል አይነት feeling ይፈጥራል። መኖሪያ ቤቶችን ላይ እንደዚሁ አይነት ነገር ቢመቻቹ፣ ሄጄ እንደዚህ አድርጌ መለስና ከዛ ሀገሬን እረዳለሁ የሚል ሰው መጀመሪያ እዚህ ሀገር ሆኖ መርዳት እንደሚችል ቢያስብ የግድ መሄድን ብቸኛ option አድርጎ አያስብም። Just ሄዶ በመምጣት ብቻ ትልቅ privilege መስጠቱ ሄዶ የሚመጣው ሰው ጥሩ ዜጋም ላይሆን ይችላል።
የተሳሳተ መልእክትም ሊሰጥ ይችላል ለህብረተሰቡ።
ጥሩ ዜጋም ላይሆን ይችላል። መጥፎ ስራ ሰርቶ የመጣን ዜጋም እኮ ብንሸልመው የምናስተላልፈው መልእክት ጥሩ ላይሆን ይችላል። ስለዚህ ስረቅ፣ ሌባ ሁን፣ እንደዚህ drug deal አድርግ የመሳሰለ መጥፎ መልእክትም ሊያስተላልፍብን ይችላል። ስለዚህ እቺን ማጤን
ሌላ ደግሞ ከዚህ ጋር ሁሌ የማያይዘው ምንድን ነው፣ አሁን ለምሳሌ በየቦታው ለዲያስፖራ የሚስተናገድበት አለ። በኢሚግሬሽን ሊሆን ይችላል፣ ባንኮች ውስጥ አለ፣ ኢንቨስትመንት ቢሮ አለ።
ባንኮች ውስጥ አለ።
እና እኔ በግሌ እንዲህ እንዲህ አይነት ቦታዎች ሲሄድ ማለት ነው የኢትዮጵያ ፓስፖርቴን ይዤ ሲሄድ ዝቅ ያለ መስተንግዶ፣ አንድ ሰው ደግሞ የውጭ ፓስፖርት ይዞ ሲሄድ ከፍ ያለ መስተንግዶ ሲሰጥ even ለኢትዮጵያዊነታችን፣ because እኔ እንዴ ብዬ ነው የማስበው፣ ፓስፖርታችን የማንነታችን መገለጫ ነው እና እንደ ህብረተሰብ ያንን አለማክበር በአንድ በኩል ኢትዮጵያዊነትን በጣም እናጎላለን፣ በሌላ በኩል እንደዚህ አይነት discrimination ወይም ደግሞ ተጽዕኖ አለ፣ የተለያየ treatment ታያለህ እና እዛስ ላይ ምን አስተዋጽኦ አለው ብዬ ሁል ቀን አስባለሁ።
አዎ በጣም ትክክል ነው። እንግዲህ ቅድም እንዳልነው ወይ እንግዲህ አስተዋጽኦ ላበረከቱ ሰዎች ሌላ መታወቂያ መስጠት ያስፈልግ እንደው አላውቅም፣ ግን ሁሉም ዜጋ በምቹ ሁኔታ መስተናገድ የሚችልበት system ቢዘረጋ special favor መስጠት አያስፈልግም። ፈጣን የሆነ አገልግሎት ካገኘ ገንዘብ ያለው ሰው ሄዶ ማግኘት የሚችላቸው privilege ኦች አሉ። ምክንያቱም ካፒታል ያለው ሰው የበለጠ ስራ እድል የመፍጠር አቅም አለው፣ ከመንግስትም ጥቅም ብዙ አይፈልግም ለጊዜው በሚል እሳቤ ወይ የተሻለ facility ዎች ይመቻቹለት ይገባል የሚለው ነገር questionable አይሆንም፣ ጥያቄ ውስጥ አይወድቅም። ግን ዲያስፖራው ላይ ሲመጣ ለምን ጥያቄ ውስጥ አስገባ ነው? ይሄ ጥያቄ ውስጥ የገባው ዲያስፖራው ጥቅም ሰጥቷል ወይ የሚለው ነገር አንድ issue ስለሆነ ነው። ይሄ እንግዲህ ማህበረሰብ ውስጥ ሁሉ ደግሞ ያለ አመለካከት አለ። ውጪ ሄደ ልጄ ማለት ብቻውን እኮ ድግስ ያስደግሳል። እዚህ ሀገር ብዙ ነገር ያስደርጋል። መሄዱ ብቻውን እንደ ትልቅ የውጤታማነት መለኪያ ተደርጎ ይታያል።
ሰርጎች ላይ ምንም ላይ ይነገራል እኮ። ትምህርቱን ይሄን ያህል ያገኘ ቢባል ይሻላል፣ እውቀት ነው።
ይሻላል።
ዶክተር ነው ወይ እንደዚህ ያክል ህዝብ እያገለገለ ነው ቢባል የበለጠ እኮ አስተዋጽኦ እያበረከተ ሊሆን ይችላል ይሄ ዜጋ ምናልባት። ስለዚህ መስጠት ያለብንን ክብሮች በማህበረሰቡ ደረጃ መውረድ መቻል አለባቸው።
በተለያየ ጊዜ of course የተለያዩ ከዲያስፖራው ጥቅማ ጥቅም ጀምረ፣ በውጭ ጉዳይ ሚኒስቴር ዲያስፖራ ክፍል መኖሩ ጨምረ፣ በአመት አንድ ጊዜ ሚኒስትሮች የሚገኙበት የዲያስፖራ ስብሰባ ተብሎ የሚጠራ፣ ማለት ችግራቸውን at least ፊት ለፊት ሚኒስትሮቹ እነሱን ነው አግኝተው የሚያናግሩት እንጂ ሌላውን ህብረተሰብ አይደለም። ያ ራሱ በራሱ privilege ነው። እነኚህ እንቅስቃሴዎች እንዳሉ ገነዘባለሁ። በሰራተኛና ማህበራዊ ጉዳይ ሚኒስቴርም የተወሰነ እንቅስቃሴ አለ። ግን እንደ አንድ ተቋም ሆኖ ይህን የምንለውን ነገር በሙሉ holistically ወይ ደግሞ ሙሉ በሆነ መንገዱ ምንድን ነው ተጽዕኖ፣ ምንድን ነው ጥቅሙ፣ አገሩ ስላለው ምንድን ነው፣ ውጭ ላለው ምንድን ነው እያለ የሚያይ ድርጅት አለመኖሩ እንደ አንድ ችግር ይመስለኛልን።
እንግዲህ ጅምር ስራዎች አሉ። የተወሰኑ diaspora mapping ወይም ምን ያህል ዳያስፖራ አለ በተለያየ ዓለም ውስጥ ኢትዮጵያ የሚል ጥናት ማድረግ፣ ያ ዳያስፖራ ምን ያክል ለሀገሩ ሊያበረክት ይችላል የሚለውን ጥናት ማድረግ፣ አሁንም ቢሆን በትክክለኛው መንገድና እንደው በትክክለኛ ያልሆነውን መለየቱ አስቸግሮ ነው እንጂ በውጭ ምንዛሪ ላይ ከፍተኛ የሆነ እንደውም ኤክስፖርት ከሚደረገው በላይ ነው የሚባለው የበለጠ ዲያስፖራ የሚልከው ገንዘብ ነው foreign currency ወይም የውጭ ምንዛሪ ተብሎ በሀገር ደረጃ እንኳን ከፍተኛ አስተዋጽኦ የሚያበረክተው። ስለዚህ እንዲህ እንዲህ አይነት ነገሮችን ምን ያህል potential አለው፣ አቅም አለው አገር ለማልማት ዲያስፖራው የሚለውን በትክክል የሚያይ፣ ሁለተኛ ነገር ደግሞ በበለጠስ ነገሮች ተመቻችተው መሬት ላይ ወርዶ ምን ስራ ሊሰራ ይችላል የበለጠ ሊጠቅም የሚችል ሀገርን በሚል ቢታይ ጥሩ ነው እና ይሄም ጅምር አለ፣ ግን ገና ነው ገና ነው። በዚህ ላይ ደግሞ ለሀገሬ ብሎ የሚያስብ ዳያስፖራም አለ። በዛው ልክ ደግሞ ሄዶ የራሱን ኑሮ መኖር የጀመረና የራሱን እዚህ ጋር የሚያገናኘው ነገር እየቀነሰ የመጣ ዳያስፖራም አለ። ስለዚህ የትኛው ነው እውነተኛው ለዚህ potential ወይም ለዚህ አቅም ግብአት ሊሆን የሚችለው የሚለውን መለየት ያስፈልጋል።
እና በግልባጩ ግን ደግሞ ይሄ ጥቅም ዲያስፖራ መጠናቱ ማድረጉ ጥቅም እንዳለው ሁሉ ያልሄደው ላይ ደግሞ ግን መሄድ ጥሩ ነው የሚለውንስ እንዳይፈጥር ምንድን ነው የሚደረገው?
እንግዲህ push and pull factors የሚባሉ ነገሮች አሉ። ያው ከሀገር እንዲወጣ ሰው የሚገፋ ምክንያትና ከዛ ሆኖ ደግሞ ኑ የሚል የሚስብ ደግሞ ምክንያት። ከሀገር እንዲወጣ የሚያደርገው ምክንያት አንደኛው መማለሉ ነው፣ የተሻለ ነገር እዛ ማየቱ ነው። በተወሰነ መልክ እዚህ ያሉትን ሁኔታዎች በማስተካከል መቀነስ ይቻል ይሆናል። ይሄንን at least መደበኛ ያልሆነውን የሰዎች ፍልሰት መቀነስ ይቻላል። መሄድ የፈለገው የተሻለ ትምህርት ማግኘት ፈልጎ ከሆነ እዚህ የተሻለ ትምህርት ማመቻቸት አንድ መፍትሄ ሊሆን ይችላል። ሁለተኛ መሄድ የፈለገው በከፍተኛ ደሞዝ እዛ መስራት ፈልጎ ከሆነ እዚህ ደሞዙ የሚሻሻልበትን means ኦች ማየት የተሻለ ሊሆን ይችላል። ለምሳሌ ቀረጥ ነፃ መኪና ተሰጠ ሲባል እኮ ቀረጡ በጣም ስለተጋነነ እኮ ነው ለሌላው ሰው ከባድ የሆነውና ይሄኛው ትልቅ privilege ተደርጎ እንትን ያለው። ከሌሎች ጎረቤት ሀገሮቻችን ጋር ሲተያይ እንኳን የሚታየው የቀረጥ ልዩነት በጣም የተጋነነ ነው፣ የኛ በጣም ይበዛል። ስለዚህ ይሄንን ዝቅ ቢደረግ ምናልባት እዚህም ያለው ሰው ይሄንን መግዛት እችላለሁ ይላል።
በግድ መሰደድ የለብኝም መኪና ለመንዳት የሚል አስተሳሰብ ያመጣል።
የሚያበረታታ ምክንያት ይሆናል። አዎ፣ ይሄንን ይስላል። ስለዚህ መኪና እንደ ትልቅ ንብረት እና እንደ ትልቅ ኢንቨስትመንት ከመታየት ይልቅ መሰረታዊ መጓጓዣ ይሆናል እንደተሰራበት ዓላማው። በዛው ልክ ደግሞ መኖሪያ ቤት የማግኘቱ እድልም የዛን ያክል ርቆ 900,000 ሰው በላይ ተመዝግቦ ሎተሪ እየጠበቀ የሚያገኘው ነገር ከሚሆን ይልቅ ሰው ተመቻችቶለት ሁኔታ በራሱ የሚሰራ በራሱ እንዲሰራ፣ invest የሚያደርጉ invest እንዲያደርጉ፣ የሚመቻቹት ነገሮች ላይ ትንሽ ማረሚያዎች facilitate ወይም የተሳለጠ የፈጠነ እንዲሆን ለማድረግ ሙከራዎች ቢደረጉ ቢታረሙ እዚህ መኖርም የሚያመቻች ደስ የሚል ነገር ይሆናል። ለምን ይሄዳለሁ ይላል ሰው። አንዳንዱ realistic ነው፣ አንዳንዱ ያስቸግራል ለመተግበር። ምክንያቱም ታዳጊ ሀገር ነው። ሀገራችን gradually ቀስ በቀስ ትንሽ የተሻሻሉ ሁኔታዎች እያየን ከሄድን፣ ከተሞቹም ውስጥ ልማት ከመጣ፣ ስራ የሚሰሩም ሰዎች ገንዘብ የሚያገኙበት የሚሸለሙበት፣ እነሱም አርአያ የሚሆኑበት፣ በመንግስትም recognized ሆነው በሰውም በኩል እንደገሌ ነው መሆን የምፈልገው፣ ሀገሬ ውስጥ ሰርቼ መለወጥ እችላለሁ ሲባል የምናሳያቸው ምሳሌዎች ትክክለኛ የለውጥ ምሳሌዎች መሆን አለባቸው።
ሌላ ደግሞ ሁሌ ምን አስባለሁ፣ ዳያስፖራ ተብሎ ኢትዮጵያ ውስጥ በየአመቱም ስብሰባ ሲደረግ ማህበርም አለ፣ የዳያስፖራ ማህበር ሳይ ስንት አመት ነው አንድ ሰው ዳያስፖራ የሚሆነው ከተመለሰ በኋላ? Because አንዳንዱ ሰው 20 ዓመት አልፎታል፣ አንዳንዱ ሰው 5 ዓመት አልፎታል። አሁንም ግን ዳያስፖራ በሚለው ማዕቀፍ ነው የሚታቀፈው እና የዓለም definition ወይ ደግሞ መግለጫ ካለው ዳያስፖራ ስንት ዓመት ነው አንድ ሰው ዳያስፖራ ሆኖ የሚቆየው?
ይሄ አስቸጋሪ ነገር ነው። Set የተደረገ ትክክለኛ box የለውም። እዚህ ውስጥ ነው ዳያስፖራ የሚባለው፣ አንድ አመት ሲቆይ ነው፣ ይሄንን ሲያደርግ ነው የሚል ነገር የለውም። ለዚህ ነው ባለፈውም ቀረጥ ነፃ የሆነው offer ሲሰጥ አስቸጋሪ የነበረው ለማን ነው የሚሰጠው ይሄ offer? በአመት ነው የሚለካው፣ በምንድን ነው የሚለው ያስቸገረው ለዚህ ነው። እንደኔ እንደ ግለሰብ ሳስበው በውጤት ቢለካ ጥሩ ነው። ለምሳሌ በትምህርት ቢለካ፣ በካፒታል ቢለካ ጥሩ ነው። ምክንያቱም አስተዋጽኦ ማበርከት የሚችልበት ነገር አለው የሚል አንድ ምስል ይሰጠናል። ይሄ
ከአንድ ሰው ምን ብሎ ነበረ፣ አንድም challenge የሆነው ቅድም እንዳልኩ holistic በሆነ ወይም በተሟላ መልኩ በዩኒቨርሲቲ ደረጃ ይሁን በተቋም ደረጃ ቁጭ ብሎ ይሄንን ነገር የሚያጠና ሰው፣ ማለት ተቋም የፖሊሲ መነሻ የሚሰጥ፣ የእርምጃ መወሰድ የሚችሉ እርምጃዎች የሚያማክር ራሱን የቻለ ኃይል እስካሁን አለመኖሩ ነው ይሄንን የተምታታ ነገር የሚያመጣው። ምክንያቱም የቀረጥ ነፃውም ታስታውስ እንደሆን ባንዴ ታወጀ፣ ባንዴ ተሰረዘ። ያኛው ጥናት እንዳልነበረው ነው more or less የሚያሳይህ። እና እንዲህ አይነት ተቋም እስኪኖረን ድረስ በሀገራችን ይሄ holistic በሆነ መንገዱ፣ ሙሉ በሆነ መንገዱ ይሄንን የስደት ጉዳይ ለ address ለማድረግ ይከብደናል ብሎኝ ነበርና በዚህ ዙሪያ።
Holistic የሆነ approach አቋቁሞ ዳያስፖራን እንዴት ለሀገሩ ላይ አስተዋጽኦ ሊያበረክት ይችላል፣ እንዴት የበለጠ ተጠቃሚ ሊሆን ይችላል፣ ሲመለስ ሀገሩ ምን ምን ሁኔታዎች ጥሩ ሊጠብቁት ይገባል የሚሉትን ነገሮች፣ በዛው ልክ ደግሞ ሀገር ውስጥም ያለው ሰው ምን ምን privilege ኦች ሊሰጡት ይገባል፣ ለማን ምን መሰጠት አለበት፣ ተመጣጣኝ ምን ያክል መሆን አለበት፣ እነዚህ እነዚህ ነገሮች እያስተካከልን ብናይ ቆንጆ ነው። ስለዚህ ለዚህ ነው ጅማሬው አለ፣ ግን ጅማሬ ነው። በዚህ ላይ migration የሚባለው issue ራሱ በዓለም አቀፍ ደረጃ እንደዚህ ትልቅ አጀንዳ ሆኖ የመጣው በቅርቡ ነው። ወደ አውሮፓም ያለው issue ሲታይ፣ ወደ አሜሪካም አሁን የሚያወጧቸውን አይነት እቅዶች ሲታይ የመከልከሉም የምኑም migration የሚባለው ነገር ትልቅ አጀንዳ ሆኖ የመጣው ለዚህ ነው። ወደ ፖለቲካ ውስጥ የገባ ነገር፣ ወደ ውሳኔ፣ ወደ ፖሊሲ ደረጃ የመጣ ነገር ነው። ስለዚህ ኢትዮጵያም ከዛ በጣም የተለየና ቀድማ የሄደች ሀገር ስላልሆነች የምታገኘውን ነገር እያየች ነው ከጊዜው ጋር እያመጣጠነች የምትሄደው።
So ይሄ አሁን በቅርቡ የተጀመረ አለ ያልከኝ ተቋሙን በተመለከተ ተቋም ነው ስላላወቅኩ።
በውጭ ጉዳይ ሚኒስቴር የተያዘ initiative አለ፣ ከኛ ድርጅት ጋርም አብሮ የሚሰሩ። እንግዲህ ይሄ ከበፊት ጀምሮ ቀስ እያለ እያደገ የመጣ ነገር ነው። ዳያስፖራውን እንዴት engage እናድርግ በሚለው ላይ ውጭ ጉዳይ ከፍተኛ የሆነ ዓላማው አድርጎ በስነ ስርዓት ይሄንን እየሰራ ነው። የልማት አንዱ አጋር እንደሆነ
ግን ውጭ ጉዳይ ደግሞ ሲሰራ ስለ ውጭ ነው እንጂ የሚሰራው የውጭ ጉዳይ አንዳንድ የሚወስዳቸው እርምጃዎች ወይም ደግሞ የሚሰራቸው ስራዎች እዚህ ጋር ያላቸውን እንድምታ አያዩም። ቅድም ያልኩ ማለት ነው፣ ሁላችንም እንሰደድ የሚለውን እንድምታ ማለት ነው። ሰው እሱን የሚያጣጥመው ምንድን ነው ነው የኔ እሺ፣ ውጭ ጉዳይ እዛ ያሉትን ለመሳብ ምን ላድርግ እያለ ያጥና። ግን ደግሞ ያ እዛ ውጭ ጉዳይ የሚሰራው ስራ ቅድም እንዳወራ ነው እንደ መኪናው ቀረጥ ነፃ እና የመሳሰሉ እዚህ ላሉት ኢትዮጵያውያንስ ምን እንድምታ አላቸው ብሎ ያንን part የሚያየውስ ክፍል ማን ነው?
እንግዲህ የተለያዩ አካላት ናቸው እዚህ ላይ የሚሰሩት። ምክንያቱም ልጆችን ካየን ወጣቶችና ሴቶች ሚኒስቴር ያገባዋል። ስራን ተገቢ ክፍያ ካየን Ministry of Labor and Social Affairs ያገባዋል። በህገወጥ መንገድ የተሰደዱ ሰዎችንም እዚህ ስራ እድል መፍጠር ላይ ይሄ የሚያገባው ministry አለ። የዜጎች በውጭ ሀገር የመኖር መብትና የተሻሉ facility ዎች የማግኘት የውጭ ጉዳይ ሚኒስቴር የሚሰራበት አለ። ዲያስፖራው መልሶ እዚህ ለልማት አጋር እንዲሆን የሚያደርግ የተለያዩ ቡድኖችን አንድ ላይ የሚመሩ አካላት እንግዲህ በመንግስት ነው set መደረግ ያለበት።
አይ፣ እኔ እንኳ ለማለት የፈለግኩት አንዱ ውጭ ጉዳይ ለምሳሌ በዳያስፖራ ላይ አተኩሮ መስራቱ ትክክል ነው፣ ተገቢ ነው። ግን እዚህ ጋር የምሰራው ስራ ኢትዮጵያ ውስጥ መቀመጥ የሚፈልገው ወጣት ላይ ምን አይነት እንድምታ አለው የሚለውን አያይም። Because የእሱ ስራ አይደለም፣ Mandate ውስጥ አይመጣም።
Mandate ኡ ውስጥ አይመጣም።
So ይህንን የፈጠርነውን mindset ወይም ትረካ ስለ ስደት ለመቀየር ያንን የሚያሟላው ኃይል ማን ነው ነው?
እንግዲህ መንግስት ስንል ብዙ ጭንቅላቶችን አንድ ላይ የያዘ አንድ ጭንቅላት ነው። ምክንያቱም ያ አስተሳሰብ ነው እስታች ድረስ እየተሰራጨ የሚወርደው። ስለዚህ መንግስት ነው ይሄንን ማድረግ የሚችለው። በአንድም ሀገር መሰራት ያለበት አንድ መንግስት ይሄን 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 ነገሮች ማሟላት አለብኝ ብሎ
ከተለያዩ ክፍሎች የተውጣጡ ኃይሎችን አቀናጅቶ ማለት ነው
ነው። ለዚህ ነው delegate ም የተደረገው። ቅድም ያልናቸው ሚኒስቴሮች የየራሳቸውን ግብአቶች ይዘው ነው እዚህ ላይ የሚመጡት። የተሻለ አሰራር ኖሮ ሁሉም area ዎች ላይ መስተካከል ያለበት ነገር ነው። መጨረሻ ላይ
እንጂ ለብቻው ወጥቶ አንድ ተቋም መሆን አለበት ብለህ አታምንም?
አንድ ለብቻ ወጥቶ ተቋም እናድርገው ብንል dynamics ኡ ብዙ ነው ችግሩ። አንድ ministry ቁጭ አድርገን በዛ ministry ሁሉን ነገር ማየት አንችልም። የግድ አንድ አካል አስቀምጠን ይሄ ነው የ migration ተጠያቂ አካል ስላልነው ሳይሆን የሚስተካከለው፣ ይሄ ሁሉም የተቀናጁ አካላት በአንድነት ሰርተው ጥሩ የተሻለ አገር ስንገነባ ነው ይሄ የሚስተካከለው፣ ችግር መሆኑ የሚያበቃው።
አመሰግናለሁ።
ውጭ ሀገር መሄድ እፈልጋለሁ። ምክንያቱም እዛ ሄጄ ተለውጬ ቤተሰቤን እንዲሁም አገሬን መርዳት እፈልጋለሁ። መሄድ የምፈልገው በዋነኝነት አሜሪካ ነው። እኔ ስለ አሜሪካ የማውቀው አጎቴ ስለሚነግር ውጭ ሀገር ስላለና ስለሚነግረኝና ከቲቪ ነው።
ውጭ ሀገር መሄድ እፈልጋለሁ። መሄድ የምፈልግበት ሀገር ዩናይትድ ስቴትስ ነው። ምክንያቱም ከዚህ የበለጠ የትምህርት እድል አገኛለሁ። ስለ አሜሪካ ያወቅኩት ከምሰማውና ከማየው ነገር ነው።
ውጭ ሀገር መሄድ እፈልጋለሁ። መሄድ የምፈልገው አባቴ ጋርና ሄጄ እዛ ተምሬ አድጌ ለኢትዮጵያም ለሀገሬም ጥሩ ጥሩ ነገር ማድረግ እፈልጋለሁ።
ውጭ ሀገር መሄድ እፈልጋለሁ። መሄድ የምፈልግበት ምክንያት እዛ ብዙ ዘመዶች አሉ። እዚህ እንደውም የሉም ብዙ ዘመዶቼ፣ እዛ ናቸው ያሉትና እናትና አባቴንም እዛ ሁኜ መርዳት እፈልጋለሁ። መሄድ የምፈልገው አሜሪካ ነው።
ውጭ ሀገር መሄድ እፈልጋለሁ። ግን እዛው ለመቅረት ሳይሆን ሀገሬን ለማኩራት እዛ ተምሬ ተመልሼ እዚህ ሀገሬን ለማሳደግ ነው የምፈልገው። አሜሪካ ውስጥ ከኢትዮጵያ የተሻለ ትምህርት ስላለ እዛ ሆኜ መማር ነው የምፈልገው። ስለ አሜሪካ የማውቀው ከምሰማውና በቴሌቪዥን ከማየው ነው።
ስለ ስደት በአጠቃላይ ስለ migration አርዕስቱ ሰፊ እንደሆነ አውቃለሁኝ። የተለያዩ ምክንያቶች ቢኖሩም ለመሰደድ ድህነት ነው ሊባል ይችላል፣ ስራ ማጣት ነው ሊባል ይችላል፣ ፖለቲካዊ ነው ሊባል ይችላል፣ ኢኮኖሚያዊ ነው ሊባል ይችላል። ግን ከሱ እኩል ደግሞ ብዙ ጊዜ የማንነጋገርበት አንድ የስደት ምክንያት አለ ብዬ አምናለሁ። እሱም ምንድን ነው? በሀገሩ የቆየና ከስደት የተመለሰ ሰው ስታይ ከፍተኛ ክብር ከስደት ተመላሾች ለምን ስለምንሰጥ ይሄ ደግሞ በትንንሽ ልጆች ላይ ምን አይነት ተጽዕኖ ያሳድራል እያልኩኝ ብዙ ጊዜ አስባለሁኝ። የልጆቹን እንዳየው ቃለ ምልልሱን ትንንሾቹ ልጆች በሙሉ አዎ መሄድ እፈልጋለሁ ነው የሚሉት አይደለም። ከክፋትም አይደለም፣ ሀገራቸውን ከመጥላትም አይደለም። ግን ብዙዎቹ የሆነ ስዕል አላቸው ስለ ውጭ ሀገር እና ይሄ ነገር more ከአስተሳሰባችን ጋር mindset ኣችን ጋር ምን ይመስላል፣ ስለ ስደት ያለን narrative፣ ብሔራዊ narrative ወይም ደግሞ ብሔራዊ ተረክ ምንድን ነው የሚል ጥያቄ በአእምሮዬ ይመላልሳል። በነገራችን ላይ ተመልካቾቻችን እንግዳዬ ዮርዳኖስ አልማዝ ሰይፉ ነው። መንገደኛ የሚል መጽሐፍ ጽፏልና ሆሳዕና ከተማን ወስደህ ከደቡብ አፍሪካ ጋር በተያያዘ ያለውን ስዕል image ስለ ደቡብ አፍሪካ ራሳቸው የሳሏት እነሱ አእምሮ ውስጥ አለች ተስላለች እና እሱም ማንበቤ ትዝ ይለኛል እና ስለ እሱ እንድታናገረኝ ፈልጌ ነው።
በነገራችን ላይ ሆሳህናን የጥናት ትኩረት ያደረኩባት ዋናው ምክንያት ወደ 80% የሚጠጋው ስደተኛ ደቡብ አፍሪካ የሚሄደው ከሆሳህናና ዱራሜ እንዲሁም ከዛ አካባቢ ካሉ የገጠር ቀበሌዎች ስለሆነ ነው።
እሺ።
ይሄ ስዕል ከየት ይፈጠራል የሚለውን በጥናቴ መሰረት ያገኘኋቸውን አንድ ሶስት ነገሮች እያነሳው ላስረዳ።
አንደኛው remittance ይመስለኛል።
Remittance ማለትም የሚላክ ገንዘብ።
ከደቡብ አፍሪካ ወደ ሀገር ቤት የሚላክ ገንዘብ ነው። ይሄ ገንዘብ ሆሳዕና ከተማ ያሉ ባንኮች ውስጥ ያልፍና ሆሳዕናና ዱራሜ ገጠር የሚገኙ ቤተሰቦች ጋር ይላካል። ትንሽ ገንዘብ አይደለም የሚላከው፣ ብዙ ገንዘብ ነው። ይሄ ገንዘብ ከተላከ በኋላ ለተለያየ ግብአትነት ይውላል። በዋናነትም ለቤት መስሪያነት ይውላል። ከዛ በተጨማሪ ለእርሻ እንደ ማዳበሪያና ዘመናዊ የእርሻ ግብአቶችን ይጠቀማሉ ማለት ነው የስደተኛ ቤተሰብ አባላቶች። በዚህ ምክንያት በሚሰደዱና በማይሰደዱ ቤተሰቦች መካከል በአይን የሚታይ የኑሮ ልዩነት ይፈጠራል። እርሻቸው፣ ምርታቸው ይጨምራል። ከዛ በተጨማሪ ከባህላዊ የጎጆ ቤት ጎን ዘመናዊ ቪላ ቤት ይገነባል። ስለዚህ የሚታይ በግልጽ የሚታይ በግልጽ የሚዳሰስ ለውጥ ይመጣል ማለት ነው።
የሚታይ የሚዳሰስ ለውጥ ይመጣል።
እዚህ ጋር ቁጭ ብለሽ የምታያት ጎጆ ቤት ውስጥ የሚወጣ ልጅ ፊት ለፊቱ የሚያየው በጣም ዘመናዊ በቀለም ያሸበረቀ አጥሩ ያማረ ዘመናዊ ቪላ ቤት ያያል። የማን ቤት ነው ሲባል የአያ እንትና የአቶ እንትና ቤት የእማማ እንትና ቤት ይባላል። ከየት አምጥተው ሰሩት? ደቡብ አፍሪካ ልጃቸው በላከላቸው ገንዘብ። አንድ እዚህ ጋር ይጀምራል ማለት ነው ስዕሉ። እንግዲህ በስደተኛና ስደተኛ ባልሆኑ ቤተሰቦች መካከል በቤተሰቡ መካከል የነበረው ልዩነት በጊዜ ብዛት በጊዜ ሂደት ማህበረሰብ ቅርጽ ይይዛል። የማህበረሰብ ቅርጽ ይይዛል።
ማለትም ምን ማለት ነው?
የተሰደዱ ቤተሰቦች ለብቻ የተሻለ የኑሮ ደረጃ ይኖራቸዋል። ያልተሰደዱ ቤተሰቦች በአነስተኛ የኑሮ ደረጃ ላይ ይገኛሉ ማለት ነው። ስደተኞች ወደ መከበር፣ አልሄድ ባዮች ወይም ደግሞ የማይሰደዱ ሰዎች ወደ መወቀስ ደረጃ ዝቅ ያደርጋቸዋል ማለት ነው። ይሄ አንድ ክፍተት ይፈጥራል ማለት ነው። ሁለተኛውና ከዚሁ ጋር የሚያያዘው ሄደው የተመለሱና ያልሄዱ ወጣቶች መካከል ያለው ልዩነት ነው። ደቡብ አፍሪካ ሲሄዱ ሄደው የሚመለሱት በህይወት ያሉት የቆዩት ናቸው።
የሚሞቱ ልጆችም ሬሳ ይመጣል አይደል?
ይመጣል።
እሱ አይታይም።
እሱን ምን በኋላ ጠቅላላ አድርጌ እነግርሻለሁ እንዴት እንደሚፈጠር።
እሺ እሺ እሺ።
አሁን የተመለሱ ልጆች የሚያሳዩት የተለያየ አይነት ባህሪ አለ። አለባበስ ሊሆን ይችላል። ወይም ጽድት ያለ ቲሸርት በአጭር ቁምጣ ሃይላንድ ይዞ መንቀሳቀስ ሊሆን ይችላል። ፀጉሩን ብዙም አያበጥር አያጸዳ የነበረ ከሆነ እዛ ሲሄድ በፍሪዝ አድርጎ በጣም አሳምሮ ወይ በዛ ያያቸውን የተጫዋቾች በቴሌቪዥን የሚያያቸው እነ ሮናልዶ ምናምን የሚቆረጡት አይነት style አለ። በዛ style ተቆርጠው ቁምጣውን አድርጎ ሲያዩት ይደነግጣሉ። የነሱ ጓደኛም የነሱም ሰው አይመስላቸውም። ከዛ በተጨማሪ physically ም የደላቸው ናቸው።
የደላቸው ይመስላሉ። Okay።
ውስጣቸው ያመቁትን እነሱ ናቸው የሚያውቁት። እና አሁን ከዛ physical appearance በተጨማሪ የሚናገሩበት ቋንቋ እንግሊዝኛ መቀላቀል ይመጣል። ከዛ በኋላ ደግሞ extravagant የሆነ showy የሆነ life style ያሳያሉ። እዛ የሰሩት ገንዘብ ነው፣ ብዙ ብር አላቸው። ሲመለሱ ያንን ገንዘብ spend የሚያደርጉበት መንገድ ሌሎቹ የበታችነት እንዲሰማቸው፣ ስደተኞችን እንዲያከብሩ፣ እንዲያደንቁ
የሁል ጊዜ ኑሯቸው እንደዛ ባይሆንም ለአጭር ጊዜ ይዘዋት የመጧትን ገንዘብ በጣም በሚታይ መልኩ ያጠፏታል።
አዎ ያ በሚታይና በሚያጓጓ መልኩ እዚህ ላለው ሰው በሚያጓጓ መልኩ።
በሚያጓጓ።
ይሄ እንግዲህ እዛ ጋር ቤቱ አለ። የቤት በሁለት ቤተሰቦች መካከል የተፈጠረው የኑሮ ልዩነት አለ። ራሳቸው ስደተኞቹ እዚህ ሲመጡ ደግሞ ከ5 ዓመት በፊት የነበረው ጓደኛና አሁን የሚያዩ ልጅ መኪና እየነዳ ሊሆን ይችላል የሚንቀሳቀሰው ከተማ ወይም እዛ ገጠር ውስጥ። በሁለቱ መካከል የሚፈጠረው ልዩነት ሌላ image ቀስ እያለ ሌላ ስዕል ይፈጥራል ስለ ደቡብ አፍሪካ። ከዛ በተጨማሪና በዋናነት ደግሞ በደቡብ አፍሪካ በኩል ያለ የሰርግ ስነ ስርዓት አለ። ያን የሰርግ ስነ ስርዓት ትንሽ ወደ ኋላ ተመልሼ ላብራራው።
እሺ።
እነዚህ በአብዛኛው ከገጠር አካባቢ ወደ ደቡብ አፍሪካ የሚሄዱ ወጣቶች በለጋ እድሜያቸው ነው ደቡብ አፍሪካ የሚሄዱት፣ በ20ዎቹ መጀመሪያ። አካሄዳቸውም በአብዛኛው ህገወጥ ይሁንና እዛ ሲደርሱ ህጋዊ ይሆናሉ። ሳይንሱ ምን ይለዋል? Regularizing their irregularization process ይላል። Regular የሚሆኑት እዛ ነው። እዛ ሲኖሩ መግባትና መውጣት አስቸጋሪ ነው። የሚሰጣቸው ወረቀት አይነቱ መውጣትና መግባት ስለማይችሉ ለረጅም ዓመት እዛው ከተማ ነው ወይም ደግሞ ገጠር አካባቢ ነው የሚቆዩት። ስለዚህ ረጅም ዓመት ሲቆዩ ፈቃድ ስለሌላቸው፣ አዎ፣ የጀመሩት ቢዝነስም በአብዛኛው ኢመደበኛ ኢኮኖሚ ውስጥ የንግድ ስራ ነው የሚያከናውኑት።
ፈቃድ ስለሌላቸው መመለስ ስለማይችሉ ማለት ነው።
ያንን ስራቸውን ጥለው ለመመለስ ከባድ ነው የሚሆንባቸው። የተሻለ የሚሆነው ታናሽ ወንድማቸውን ወይም ደግሞ ሌላ ዘመድ ወይ ጓደኛቸውን ወደዛ መውሰድና በስራ እንዲተባበራቸው ማድረግ ነው የሚሆነው። አሁን አብዛኛው ሰው ለ5 ዓመት፣ ለ10 ዓመት፣ ለ15 ዓመት ወደ ሀገር ቤት ያልተመለሰ ወጣት አለ። እንግዲህ በ20ዎቹ መጀመሪያ የሄዱ ልጆች 10 ዓመት ሲጨምሩ ገንዘብ ያገኛሉ፣ እድሜያቸው ለትዳር ይደርሳል።
አዎ፣
አሁን ማግባት ይፈልጋሉ ማለት ነው። ገንዘብ አለ፣ ምቾት እየመጣ ነው። እነዚህ ልጆች ማግባት ይፈልጋሉ። ማግባት ሲፈልጉ ከሀገር ቤት ወደ ደቡብ አፍሪካ ይዘውት የሄዱት ባህል አለ። ይሄ እድር፣ እቁብ፣ ማህበር የሚባል ነገር በገጠር ልጆች በደንብ ይከበራል። ወደ ደቡብ አፍሪካም ኤክስፖርት ተደርጓል። ይሄ ባህል አንዱ ምንድነው? መረዳዳት ነው የሚሆነው። የሰርግ ጊዜ መረዳዳት። እዚህ መረዳዳት ውስጥ ድብቅ የሆነ ቢዝነስ አለ። ያችን ልጅ ለማስመጣት መረዳዳት ይጀመራል። በዚህ ጊዜ welcome የሚባል ceremony አለ። ያችን ልጅ ለማስመጣት የሚዋጣ መዋጮ አለ። በ welcome ceremony አንድ ሰው ሲያገባ ብዙ ብር ነው የሚዋጣለት። የእሷን የ welcome ceremony ሸፍኖ ትርፍ ያገኛል። ትርፉ ደግሞ ትንሽ ብር አይደለም፣ 100,000 ብር፣ 200,000 ብር፣ 300,000 ብር ሊሆን ይችላል። እንደገና ይቀጥልና የሰርግ ስነ ስርዓቱ ላይም እንዲሁ መዋጮ አለ፣ በአይነትም በገንዘብም ይሰጣል። እንግዲህ ከዚህ ጋር አሁን እኔ በጥናት ያየሁት አንድ ነገር እንደዚህ በሰርግ ቢዝነስ ውስጥ ሴቶችን commoditize የማድረግ ነገር አለ፣ መነገድ። ለዛም ነው አብዛኞቹ እዛ ያሉ ወጣቶች የዛን ሀገር ሴቶች ማግባት የማይፈልጉት፣ ነጭም ሆነ ጥቁር ደቡብ አፍሪካውያን። ከዚህ ባስመጣ ቁጥር አንድ እሷን ያገባል፣ ሚስት ያገኛል። ሁለት እሷን በማግባቱ የሚያገኘው make አረኩባት ይላሉ።
ገንዘብ ይሰራል።
እንደሁም ይህን ያህል make አርጌባታለሁ ምናምን የሚባል ነገር አለ። እዛ አስገብቷትም ጥላው ብትሄድ ዘለለች ይባላል ብዙ ጊዜ በእነሱ ሀገር ቋንቋ። ያወጣውን ወጪ በሙሉ ደምሮ ያስከፍለዋል የወሰደውን አዲሱን ባል ተብዬውን።
Wow!
እንደዛ አይነትም አካሄድ አለ። አለዛ ሌላ አይነት retribution አለ። አስቸጋሪ ነው የሚሆነው። በአብዛኛው የሚዘሉት ከከተማ አካባቢ የሄዱ ሴቶች ናቸው። በከተማ ወጣቶች ዘንድ ይህ አይነት የክፍያ ነገር የለም። ከገጠር ግን ብዙ ብር ነው የሚከፈለው። ደቡብ አፍሪካ እንደምታውቁት ተሰርታ ያለቀች ሀገር ነች። ትልልቅ ደስ የሚሉ ፓርኮች አሉ፣ ለማንም ክፍት ናቸው። እዛ ፓርክ ውስጥ ሰርግ ስነ ስርዓታቸውን ያከናውናሉ።
ያ ደግሞ ከምስሉ ጋር ልታያይዘው ነው አይደል?
ላመጣው ነው፣ አዎ፣ ከሚፈጠረው ምስል ጋር ላመጣው ነው።
ሆሳና ከሚፈጠረው ምስል
ይሄንን የሰርግ VCD እያዩ ደቡብ አፍሪካን በዛ በሰርግ VCD ብቻ ይስሏታል ማለት ነው። ስለዚህ የነዚህ ነገሮች ድምር ውጤት ለደቡብ አፍሪካ ጥሩ ምስል ወይም ደግሞ rosy picture ይስላል። ለማን? ለዚህ ሆሳህና ላሉ፣ ሆሳህናና አቅራቢያው ላሉ ወጣቶች።
ሆሳና ላሉት
ጓደኛው ከደቡብ አፍሪካ ተገድሎ መጥቶ ቀብሮ በሶስተኛ ወር ተነስቶ ደቡብ አፍሪካ ሊሄድ ይችላል። ለምን? እሱ የሚያየው እዚህ ጋር ዘንጦ የተመለሰውን መኪና የሚነዳውን ጓደኛውን ነው። እዛ ጋር ያለው ጎረቤቱን ቤት የሰራውን ነው። እዛ ዘር የሞተውን ይጋርደዋል ጭንቅላቱ።
እንጂ የሞተውን አይደለም።
ደቡብ አፍሪካ ሌባ አለ፣ ወንጀለኛ አለ፣ ትዘረፋለህ፣ ትገደላለህ እየተባለ እየተነገረው ጭንቅላቱ ይሄንን አውጥቶ አውርዶ አመዛዝኖ ለመወሰን አንድ እሱ ነው።
እኔ ላይ አይደርስምም ነው አይደል? የብዙዎቹ
እኔ ላይ አይደርስም የሚሉም አሉ። እስኪደርስብሽ ድረስ አታውቂው ይመስለናል።
አታውቀውም።
ብዙ ጊዜ እኛ ላይ የማይደርስ ይመስለናል። ሲደርስና ሲሆን ነው
እና የአእምሮ መጋረድ ያልከው ነው ደግሞ።
የአእምሮ መጋረድ።
ሌላ ግን ከዚህ ጋር አያይዤ ማንሳት የፈለግኩት የነበረው ይሄ ሁሉ ምስሉ እንዳለው ነው። ግን እንደ ህብረተሰብ የእሴቶቻችን መሸርሸርም ነው ወይ እላለሁ። ይህ ሁሉ አደጋም እየታየ እየተነገረም ገፍትሮ የሚያስኬድ ግን የራሱ ቤተሰብ ነው።
በጊዜ ሂደት ወደ ማህበራዊ እሴትነት ያድጋል ራሱ። ፊት ድሃ የነበሩ፣ ምርታቸው ትንሽ የነበረ፣ ቤታቸው ጎስቋላ የነበረ ቤተሰቦች በስደት ከተላከላቸው ገንዘብ ምክንያት ኑሯቸው ሲሻሻል፣ ቤታቸው ሲሻሻል ክብራቸውም ይጨምራል በዛው መጠን ማለት ነው።
ሰው የክብርና የገንዘብ መያያዝ ማለት ነው።
አዎ፣ የገንዘቡ ጉዳይ ገንዘብ ላይ አያቆምም። በጊዜ ሂደት የክብር ጉዳይ ይሆናል።
ይሄንን ደግሞ እዛው ሆሳዕና ባለ መምህር ላስረዳሽ እችላለሁ። ምንድነው የሆነው? አንድ መሰናዶ አለ። እዛ መሰናዶ ትምህርት ቤት አለ።
መሰናዶ ትምህርት ቤት
እዛ ትምህርት ቤት ውስጥ የሚማሩ ወደ 67% የሚሆኑ ልጆች አለኝ ልጁ እዛ አስተማሪ ነው።
አስተማሪ
ይህ አስተማሪ በጣም አካባቢው ስደት ስለበዛበት የአካባቢው አስተዳደር ግራ ቢገባው ትምህርት ቤት ውስጥ ክበብ አቋቁሟል። ያ ክበብ ጸረ HIV ኤድስ ክበብ እንደሚባለው ጸረ ስደት ክለብ ነው እና አላማቸውም awareness መፍጠር ነው። ግን awareness ብቻውን አይበቃም። በኋላ ላይ ከልጁ ጋር ምሳ እየበላን ስንጫወትም እየተግባባን ስንሄድም ቀስ ብሎ እሱም መሄድ እንደሚፈልግ ራሱም ነገረኝ።
ነገር
የጸረ ስደት ክበብ ኃላፊ ሆኖ ማለት ነው። እና በጣም ከባድ ኃይል አለ፣ መስህብ አለ፣ የስደት መስህብ አለ። እና እዛ ትምህርት ቤት የሚማሩ ወደ 70% 60% የሚሆኑ ልጆች ፓስፖርት አዘጋጅተው ወደ ደቡብ አፍሪካ ለመሄድ ተዘጋጅተዋል። አካባቢ ያሉ ሰዎች ስታናገሪያቸው ለምንድን ነው ተምራችሁ እዚሁ ማትሆኑ ሲባል ከዚህ በፊት ተምረው የተመረቁ እና ወደ ስደት ሄደው የተመለሱ ወጣቶች ስናወዳድር የተማሩት ስራ አጥ ነው፣ በየሰፈሩ እየዞሩ እያየናቸው ነው። ከስደት የተመለሱ ወይም ደግሞ የስደተኛ ቤተሰቦች ደግሞ የተሻለ ኑሮ እየኖሩ ነው። ስለዚህ ለስደተኞች የተሻለ ቦታ እንሰጣለን።
ድሮም ቢሆን የተማረ ሰው ብዙ ብር የለውም ይታወቃል አይደል? ግን የተማረ ሰው መባል በራሱ ያስከብራል አይደል?
እሱን ነው አሁን ልመጣልሽ ያልኩት ወደዛ ነው።
ገብቶሃል አባባሌ? አዎ
የኛ ሙሽራ ኩሪ ኩሪ ወሰደሽ አስተማሪ እየተባለ ይዘፈን ነበር አለ ድሮ ለመምህር።
አዎ
አሁን ግን እሱ እዛ አካባቢ ያለችን ሴት ወዶ ለትዳር ፈልጓት ቤተሰብ ጋር ሽማግሌ ቢልክ የልጅቷ ቤተሰቦች የመጀመሪያ ጥያቄያቸው የሚሆነው ምን አለው ይሄ ልጅ ደቡብ አፍሪካ ዘመድ አለው ወይስ ከዛ የተመለሰ ነው የሚል ነው። አይ መምህር ነው ሲባል እሱማ ምን ያደርግላታል እዛው ሄዳ ታግባ እንጂ ወይም ደግሞ ከዛ የተመለሰ ሰው ታግባ እንጂ የሚል ማህበራዊ ጦስ ይዞ መጥቷል ማለት ነው ስደቱ። ስለዚህ ይሄ ልጅ ጥሩ አድርጎ አስቀምጦታል። መጀመሪያ ተማሪዎቻችንን አጣን፣ ከዛ በኋላ በስደት ማለት ነው ክብራችንን አጣን።
አዎ
አሁን ደግሞ ሚስቶቻችንን እያጣን ነው፣ የሚያገባን ራሱ እየጠፋ ነው።
እየጠፋ ነው።
ስለዚህ እነዚህ ተማሪዎች ደግሞ የሄዱና ደቡብ አፍሪካ ከደረሱ በኋላ የራሱ ተማሪዎች በ message የሚልኩለት መልእክት አለ። በፌስቡክም በሌሎችም የ social media ኢሞ ምናምን የማይጠቀሙት አለ። Teacher ዬ የሻይ ልላክልህ እንዴ? እኔ እኮ በአንድ ቀን የማገኛትን አንተ በወር ነው የሚከፈልህ። ይሄ ቀስ ብሎ ልጁን ይሰረስረዋል ውስጡን።
So ገንዘብ ማህበራዊ እሴቶቻችንን የመቅረጽ አቅሙ በጣም ከፍተኛ ነው ማለት ነው።
አቅሙ ከባድ እየሆነ ነው። እዚህ ጋር ነው ቆም ብለን መጠየቅ ያለብን።
እየሆነ ነው መጠየቅ ያለብን ጥያቄው ምን ይሆናል ማለት ነው።
እዚህ ጋር ቆም ብለን እውነት እኛ ዋጋ የምንሰጠው ለቁሳዊው ዓለም ነው ወይስ ለመንፈሳዊው ዓለም ነው? የእኛ ፍቅራችን የሚመነጨው ከባዶ አቁማዳ ነው ወይስ አቁማዳው ሲሞላ ችግር አለብን ብለን ቆም ብለን መጠየቅ አለብን።
እንደዚህ አይነት ገንዘብ በሀገራችን ሲንቀሳቀስ ለመጀመሪያ ጊዜ ነው። ይህንን አናውቀውም። እና አንዳንዴ ምን ብዬ አስባለሁ፣ እኛ ራሳችን ኢትዮጵያዊ እንደዚህ ነው የምንለው ነገር የተለየ መንገድ እየሄደ ያለና መፈተሽ ያለበት ይመስለኛል።
እውነት ነው። እንግዲህ እኔ ስገምት ወይም ደግሞ እንደ መላምት ሳስቀምጥ አንዱ cause ወይም ደግሞ መንስኤ የሚሆነው የሉላዊነት ማዕቀፍ ውስጥ መቀመጣችን ይመስለኛል።
Globalization ማለት ነው
Globalization ወይም ሉላዊነት። አሁን ዓለም የምትመራበት የ capitalist system ነው። Capitalist system ደግሞ ቅድሚያ የሚሰጠው ለ material world ነው፣ ለቁስ world ነው። ከዚህ material world ነፃ መሆን አልቻልንም። ሉላዊነት በፈጠረው የቴክኖሎጂ እና ሌሎች ቀዳዳዎች መረጃ በ movie መልክ ሊሆን ይችላል፣ በዜና መልክ ሊሆን ይችላል።
ይደርሰናል
ውጭ ሀገር በሚኖሩ ወጣቶች በሚያሳዩት life style መልክ ሊሆን ይችላል። ሙሉ አብዛኛው አመዛኙ መረጃ የሚሆነው ምንድን ነው? ዋጋ የሚሰጠው ለቁሳዊውና ለገንዘባዊው ዓለም ነው። ያ ሳናቀው ወደዛ divert እንድናደርግ የሚለው ማየት አለብን።
እና ከእድገትም ጋር ይያያዛል። ይሄ development የምንለው ማለት ነው።
ከእድገትም ጋር እያያዘ
እድገት ጥሩ ነው፣ እድገት ያስፈልገናል። ግን እግረ መንገዱን ደግሞ እየሸረሸረ የሚሄደው ክሮች አሉ፣ የህብረተሰብ fabric አለ።
አሉ አለ።
እነኝን ቆም እያልክ እያየህ እየፈተሽክ እንዳይጠፉ እየተንከባከብክ መሄድ ካልተጀመረ ክፍተቱ በጣም ከባድ ነው የሚሆነው።
በጣም ከባድ ነው የሚሆነው። አንዱ የጥናቴ ዓላማ የነበረው በስደት ሂደት ውስጥ አንድ ሰው ከኢትዮጵያ ተነስቶ ደቡብ አፍሪካ ሲገባና ሲኖር ምን አይነት የግለሰብ ባህሪ ለውጥ ያመጣል የሚል ነበር ማየት የፈለግኩት። አሁን ያልሽው ነገር ነው የሆነው። የማህበራዊ እሴቱ በሙሉ ይሸረሸራል። መከባበር፣ መረዳዳት፣ መተማመን፣ እነዚህ ነገሮች ይሸረሸሩና social capital ነው የሚላቸው ሳይንሱ።
መተማመን
Social capital ኡ ይወድምና financial capital ኡ ይተካዋል።
ይወድምና መጨረሻ ላይ ግን ደግሞ አንድን ሀገር ይዞ የሚያቆመው እነኝህ እሴቶች ናቸው፣ ብር አይደለም።
እነዚህ እሴቶች ናቸው። አዎ። ስለዚህ ገንዘብ ያለው ግን ክብር የሌለው፣ ገንዘብ ያለው ግን የማይተማመን፣ ገንዘብ ያለው ግን የማይረዳዳ አይነት ማህበረሰብ ይፈጠራል።
ህዝብ እንሆናለን።
አሁን እነዚህ ነገሮች ደቡብ አፍሪካ ወይም ጆሃንስበርግ ውስጥ ካለው ነባራዊ ሁኔታ ጋር ሲቀላቀሉ የሚፈጥሩት አይነት behavior አለ። ሙስናውም ከባድ ነው። እዛ እነዛ ተቀላቅለው ወደ ሀገር ቤት ይመለሳሉ።
ይዘውት ነው የሚመጡት።
ይዘውት Remittance ሲባል financial ብቻ አይደለም። Cultural remittance አለ፣ social remittance አለ፣ technological remittance አለ። እነዚህን remittance ኦችም social evil ኦች ሊሆኑ ይችላሉ እና መጠንቀቅ አለብን የሚል ነገር ያስፈልጋል።
ወደ ማጠቃለል እንዲሄድ ማለት ነው። እንግዲህ ሁላችን እንደምናውቀው ስደት አይቀርም፣ የሰዎች እንቅስቃሴ አይቀርም። ይቅር የሚል አቋምም አይደለም በዓለምም ያለው እኛም ያለን ለተለያየ ምክንያት ሰዎች ያንን እንቅስቃሴ ማድረጋቸው አይቀርም። ግን እነኚህ ያልናቸው ማህበራዊ እሴቶች ከደህንነቱ ውጪ ማለት ነው፣ የተጓዦቹን ደህንነት ከመጠበቅ ውጪ ማህበራዊ እሴቶቹንም ልብ እንድንላቸው፣ ይሄ በልጆች ላይ እየሳልን ያለውም ስዕል ልብ እንድንለው ምንድን ነው መደረግ ያለበት? እንዴት ነው ይሄንን address የምናደርገው?
አሁን መሆን ያለበት ምንድን ነው? ስደትን እንደ መጥፎ ማየትም አያስፈልግም። በስደት ውስጥ ያሉ ጥሩ ጎኖች አሉ፣ አደጋዎች አሉ። መደረግ ያለበት እነዛን ጥሩ ጎኖች maximize ለማድረግ ለመጠቀም መስራት፣ risk ኡን ደግሞ ለመቀነስ መስራት ማለት ነው። ይህንን ለማድረግ ስደት ሲባል ከሰው ልጅ ጋር ነው ጉዳዩ፣ ዋናው ጉዳይ ከሰው ልጅ ጋር ስለሆነ የሰው ልጅ ደግሞ በባህሪው ብዙ አይነት ነው፣ ዘርፈ ብዙ ነው። ስለዚህ ይሄንን ለማጥናት ዘርፈ ብዙ multidisciplinary የሆነ ወይም በይነ ዲሲፕሊናዊ የሆነ ተቋም ያስፈልጋል።
የለንም፣ ኢትዮጵያ ውስጥ ተቋም
የለንም፣ እኔ እስካሁን የለም።
የለም።
እዚህም እዛም የሚደረጉ እንቅስቃሴዎች ይኖራሉ።
አዎ፣ በማህበራዊ ጉዳይ አንዳንዴ በመስተዳደር አንዳንዴ በውጭ ጉዳይ ተበታትኖ ነው ስደትን እንትን የምንለው።
እውነት ተበታትኖ ነው ያለው። እንደዛ ነው። ይሄም የሚሆነው ወይ ምንድን ነው ወይ ሊቢያ ላይ ልጆቻችን ሲታረዱ አደጋ፣ ወይ ማን ነው ላምፔዱሳ ላይ ጀልባ ሲገለበጥ፣ ወይም ደግሞ ጆሃንስበርግ ላይ በጎማ አንድ ሰው ሲቃጠል እሪ ይባላል አንድ ሰሞን፣ ከዛ ይረሳል ማለት ነው።
አደጋ ሲደርስ ነው።
ጉድ አንድ ሰሞን ነው ይቀራል። ይሄ ግን እንዳልኩሽ psychological element አለው ስደት፣ economic element አለው፣ political element አለው፣ cultural element አለው፣ social element አለው፣ legal aspect አለው። እነዚህም በሙሉ ያካተተ በይነ ዲሲፕሊናዊ የሆነ ተቋም መኖር አለበት። አሁን እንደኔ አንድ ግለሰብ ተነስቶ ስለጻፈ ብቻ ምንም ለውጥ አያመጣም፣ ሲም አይቀርጽም።
ለውጥ አይመጣም። ፖሊሲም አይቀርጽም።
እንዲሁ ሌሎችን trigger ያደርግ ይሆን እንጂ ያነሳሳ ይሆን እንጂ ይቆሰቁስ ይሆን እንጂ ይህን ያህል ለውጥ አይመጣም። ለውጥ መምጣት ካስፈለገበት ጊዜው አሁን ይመስለኛል። አሁን የሆነበት ምክንያት ደግሞ አሁን ያለው ችግር የስደት ችግር ሰፊ ስለሆነ ብቻ አይደለም። ወደፊት migration momentum የሚባል migration inertia የሚባል ነገር አለ። አሁን ባለው የዓለም አቀፍ ነባራዊ ሁኔታም ሆነ ሀገራችን ባለው ማህበራዊ፣ ባህላዊ፣ ኢኮኖሚያዊ፣ ፖለቲካዊ ሁኔታ በቃ ስደት ቀጣይነት አለው፣ inertia አለው፣ momentum አለው።
የቁጥር ብዛት በጣም
ስለዚህ የሆነ ፖሊሲም ሆነ የሆነ ፕሮግራም ውጤት ለማምጣት ጊዜ ይፈልጋል። አሁን ካልጀመርን ከ5 ዓመት በኋላ የሚመጣውን ጣጣ አንችለውም። ስለዚህ አሁን ላይ ያ ተቋም መፈጠር አለበት። አሁን ወጣቶች ናቸው በብዛት እየተሰደዱ ያሉት። ስደት በባህሪው selective ነው። Age selective ነው። Sex selective ነው። ወጣቶች ለምን ሆኑ ብለን ስናይ ደግሞ ሌላ ተጨማሪ reason ያሳይሻል። አሁን ወደ 100 ሚሊዮን አካባቢ ነን እኛ data ው የሚያሳየው ከ177 ሚሊዮኑ ከ35 ዓመት በታች ነው።
እንደ ህዝብ 70 ምናምን percent ነው።
በየአመቱ ወደ ስራ የሚገባው እስከ 2 ሚሊዮን
1.5 ሚሊዮን ህዝብ ሰው ወጣት ሊሆን ይችላል ስራ ፍለጋ ወደ ገበያው የሚመጣው። የስራ ፈጠራ ችሎታችን ግን ያን ያህል አይደለም። በሁለቱ መሀል አለመገጣጠም አለ፣ ክፍተት አለ።
ክፍተት አለ። So ያ ተቋም ግዴታ ይሆናል።
ያንን
መልክ አስይዞ actually ሀገሪቱ ከስደት የምትጠቀምበትን ሰው ሁኔታ ሁሉ ማድረግ ይቻላል።
Remittance ኡ አንድ ጥሩ ነገር ነው። አሁን financial remittance ኡ ከ ODA የሚባለው official development assistance የሚባል ነገር አለ በእርዳታ መልክ ከዛ ይበልጣል የብዙ ሀገሮች።
ይበልጣል።
ከዛ በተጨማሪ ደግሞ ስደተኞች ሲሄዱ መደረግ ያለባቸው ጉዳዮች አሉ። ለምሳሌ ቋንቋ ላይ በደንብ መሰራት አለበት።
ማወቅ አለባቸው።
Skill ይሄ ክህሎት ላይ ለምሳሌ አረብ ሀገር የሚሄዱ ሴቶች ከገጠር ተነስተው አረብ ሀገር ሲሄዱ መሀል ላይ ክፍተት አለ። Vacuum cleaner እንዴት መስራት እንዳለበት፣ ዳቦ toast ሲደረግ እንዴት መሆን እንዳለበት፣ ማሽነሪዎች አሉ፣ household utensil ኦች አሉ። እነሱን እንዴት operate ማድረግ እንዳለባቸው ቢያውቁ አደጋውን ይቀንስላቸዋል። እንደገና ደግሞ በተለያዩ የሙያ ዘርፎች ቢሰለጥኑ፣ በሆቴል ኢንዱስትሪ ምናምን ሰልጥነው ወደ ሌሎች ሀገር ቢሄዱ ቤተሰብ ይሄ የተሻለ ተጠቃሚ
የተሻለ ተጠቃሚ ሆነው በሙያቸው የሚኖሩበት ደህንነታቸውን የሚጠበቅበት ማለት ነው።
ያንን ነው risk ኡን minimize ማድረግ ማለት ተቋሙ ያስፈልጋል ባይ ነኝ እኔ።
ይህንን ለማድረግ ደግሞ ተቋም ያስፈልገናል።
እንደዛ አይነት ተቋም ያስፈልጋል።
ዮርዳኖስ አመሰግናለሁ።
እኔም አመሰግናለሁ።